መረጃ ልንሰጣችሁ ነው። ስለዚህ ይህንን መረጃ ደግሞ መረጃ ጥሩ ነው አይደል? የወሰድነውን መረጃ ወደ እኛ ስንወስደው እኛ ጋር ጠቃሚ ነገር ያመጣል፣ ጥሩ ለውጥ ያመጣል ብለን ስናስብ መረጃውን እንደ መረጃ ወስደን እንጠቀማለን። ያ መረጃ ደግሞ አይ እኔ ጋር የምፈልገውን ለውጥ አያመጣልኝም ብለን ስናስብ ምን እናደርጋለን? እንተወዋለን። ግን መጀመሪያ ለመተውም ለማድረግ ምን ያስፈልጋል? መረጃውን በደንብ አብጠርጥሮ ማየት እና ለውሳኔ የሚያደርሰን ብቁ የሆነ መረጃ ማግኘት ያስፈልጋል። ስለዚህ እኛ ዛሬ የምንሰጣችሁ ለማድረግም ላለማድረግም መጨረሻ ላይ ውሳኔ እናንተ ቢሆንም ለውሳኔ የሚረዳችሁ በቂ መረጃ ነው የምንሰጣችሁ። ስለዚህ ስለ ወርቅ ዞን ነው ዛሬ የምናካፍላችሁ። ወርቅ ዞን share እናደርጋችኋለን። ምክንያቱም ወርቅ ዞን የዛሬ 11 ወር አካባቢ ስንጀምር ወርቅ ዞን ነው ይሄ ወርቅ ዞን በእንግሊዝኛ ከምንጠራው ወርቅ ዞን ብለን ስም አውጥተንለት ወርቅ ዞን እያልን እየጠራን የጀመርነው እና እኛ በግላችን እኔም ጓደኞችም የእውነትም ወርቅ ዞን ሆኖ በጣም ተጠቃሚ ሆነንበታል። በጣም ጥሩ ጥሩ ነገር አግኝተንበታል። ያ ነገር ደግሞ በግላችን እንደ አንድ ግለሰብ ወይ እንደ ሁለት እንደ ሶስት ግለሰብ ኪሳችንን ያዳለብንበት ሳይሆን በዙሪያችን ላሉ በርካታ ሰዎች መባረክ የሆነ opportunity ሰጠናቸው። በብዙ ሰዎች ውስጥ ማደግ እኛም አብረን ያደግንበት እና ብዙ ቤተሰቦች ከኛ ጋር አብረው የሳቁበት ካሉበት financial struggle እንዲወጡ ያደረገ opportunity ነው እና እሱን በፊታችሁ ቆሜ ሳካፍላችሁ እጅግ በጣም ኩራት እየተሰማኝ ደስ እያለኝ ነው። ስለዚህ ወደ ዋናው ጉዳይ እገባለሁኝ። Company ወርቅ ዞን ይባላል። መቀመጫው ዋናው base ኡን ዱባይ ነው ያደረገው። የ online investment platform ነው። እዚህ ጋር እንደምታዩት "Start thinking big" ይላል። ምንም ነገር ላይ እንሆን፣ በምንም አይነት ሁኔታ እንሆን፣ መጀመሪያ ትልቅ በማሰብ ትልቅ በማለም ከተነሳ ትልቅ ቦታ መድረስ እንደምንችል ማሳያ ነው። በነገራችሁ ላይ የዚህ company ባለቤቶችም የዚህ አስተሳሰብ ውጤቶች ናቸው። በጣም ከትንሽ ነገር ተነስተው ትልቅ ቦታ የደረሱ ባለሀብቶች ናቸው። የአንደኛው ሶስት ናቸው ባለሀብቶቹ እና የአንደኛው ታሪክ ሲነሳ እንደውም ከእንቁላል ሻጭነት የተነሳ ሚሊዮነር ነው እና ትልቅ በማሰብ ነው እዛ ጋር የሚደረሰው። ስለዚህ እንደነገርኳችሁ የ online investment platform ነው። ይህንን platform ደግሞ አንድ ላይ ሆነው ወርቅ ዞን እንደ ወርቅ ዞን እንዲቆም ደግሞ የረዱት አንድ ላይ ሰብሰብ ያሉ group of companies ናቸው። ባለቤትነታቸው በሶስት ሰዎች የሚመራ ቢሆንም፣ በሶስት ሰዎች ባለቤትነት ቢሆንም የተለያዩ ቢዝነሶች ናቸው። እነዚያን አቀናጅተው የፈጠሩት እና እነዛ ቢዝነሶች ደግሞ በ digital marketing፣ በ online trading እንዲሁም ደግሞ በ real estate ዘርፍ የተሰማሩ ናቸው። እነሱን አብረን እንመለከታቸዋለን። የዚህ company vision ወይም ደግሞ ራዕይ የምንለው ለሁሉም ባለድርሻ አካላቶች maximized የሆነ profit በማቅረብ ሁሉንም ሰው እንግዲህ ደስተኛ ለማድረግ ነው የመጣው ማለት ነው። Mission ኑም እንግዲህ 5 Ds የምንላቸው በቴክኖሎጂ ዘርፉ አዳዲስ ስታንዳርዶችን በማውጣት በዘርፉ ከተሰማሩ ኩባንያዎችም ጭምር ግንባር ቀደም ለመሆን ነው። የ digital device፣ digital platform፣ digital media እንዲሁም digital data፣ digital technology እነዚህን በመጠቀም ቴክኖሎጂ ላይ እንደመስራቱ መጠን ግንባር ቀደም መሆን ነው ማለት ነው። ይህ እዚህ ላይ የምትመለከቷቸው ግለሰብ ሚስተር ፊሊፕ ዴቪስ ይባላሉ። የዚህ company CEO መሪ ናቸው። Chief executive officer ናቸው። እኚህ ሰው የ UK ዜግነት ያላቸው እንግሊዛዊ ናቸው። የረጅም ጊዜ ስራ ልምድ አላቸው። እንደመታደል ሆኖ እኛ በተደጋጋሚ በአካል አግኝተናቸዋል። በዚሁ company አማካኝነት በ company ው ግብዣ ዱባይ ሄደን ስለነበረ አግኝተናቸዋል። ጓደኞቼ አብረውኝ ሄደው አይተዋል። እኔ ደግሞ እዛው ቀርቼ almost ወደ 7 ወር አካባቢ እዛው ኖሬ ነው አሁን ነው የመጣሁት እና የሰማኋቸውን ስለዚህ ሰው የሰማሁትን ነገር በአካል ሳገኛቸው ያየሁባቸው እውነት በጣም ትሁት የሆኑና ለስራ ተነሳሽነታቸው፣ በጣም አርቆ ሀሳቢነታቸው፣ ያላቸውን የመሪነት ብቃት እንግዲህ የምንተማመንባቸው ሰው ናቸው። ስለዚህ ሰው ሳወራላችሁ ስለ አስተዳደር ብቃታቸው ነው እንጂ የምናወራው የዚህ company ባለቤት አይደሉም። እሳቸውም ያንን position እንዲመሩ የተቀጠሩ አንድ የድርጅቱ ሰራተኛ ናቸው፣ CEO ናቸው። ባለቤቶቹ ሌሎች ፓኪስታናውያን ናቸው። እንግዲህ ቅድም እንደነገርኳችሁ group of companies ናቸው ይሄንን ቢዝነስ የፈጠሩት። አመሰራረቱ እንዴት ነው? ይሄ ወርቅ ዞን የሚባለው platform ከመኖሩ በፊት እነዚህ ባለሀብቶች ከትንሽ ቢዝነስ ተነስተው እያደጉ እያደጉ የራሳቸውን የተለያዩ ቢዝነሶች ከፍተው ነበር። ስለዚህ ወደዚህ investment platform ይህንን website አሰርተው ወርክ ዞንን በሚመሰርቱበት ጊዜ ካሏቸው የተለያዩ ቢዝነሶች ሶስቱን ነው ከዚህ ያቀናጁት። እነዛ ሶስቱ ደግሞ የ digital marketing፣ real estate እንዲሁም online trading ብለናል አይደለም? እስኪ እነሱን ደግሞ በደንብ አድርገን አብራርተን እናያቸው።
የ digital marketing የሚለውን ቢዝነስ በምንመለከትበት ጊዜ እንግዲህ ጊዜው የዲጂታል ጊዜ ነው ያለ ነው። እንደ ድሮ በጋዜጣ፣ በቴሌቪዥን፣ በቢልቦርድ ምናምን ማስታወቂያዎች የቀሩበት አይነት ጊዜ ላይ ነው ያለ ነው። ኩባንያዎች በተለይ የ social media እድገት ተከትሎ በነዛ social media ዎች ምርታቸውን፣ አገልግሎታቸውን ያስተዋውቃሉ። ለ customer ያላቸውን ቅርበት በጣም የሚጨምሩት እነዚህን social media ዎች በመጠቀም ነው። ስለዚህ ያንን ስራ ነው የሚሰራው፣ more የ promotion ኑን ስራ ነው የሚሰራው ማለት ነው። እንግዲህ ያው እንደነገርኳችሁ social media ዎች በጣም ትላልቅ ተጠቃሚዎች አላቸው። ፌስቡክን ወደ 2.4 ቢሊዮን active user ኦች በወር ውስጥ ይጎበኙታል ተብሎ ይታሰባል። ዩቲዩብ፣ ኢንስታግራም፣ ትዊተር እና ቲክቶክ እያለ ይቀጥላል እና የነዛ ላይ ከትላልቅ ድርጅቶች ጋር የ promotion part የሚሰራ ነው። ሁለተኛው ወደ 28 ዓመት ድረስ የሰሩበት የቢዝነስ ዘርፍ የሪል ስቴት ዘርፍ ነው። በዚህ በሪል ስቴት ዘርፍ ደግሞ እንደኛ ሀገር እንደነ አያት ሪል ስቴት መሬት ተረክቦ ቤት ሸጦ፣ ቤት ሰርቶ መሸጥ ብቻ ሳይሆን ብዙ ስራዎች ይሰራሉ በሪል ስቴት ዘርፍ ማለት ነው። ከነዛ ብዙ ስራዎች ውስጥ እንግዲህ እዚህ ጋር እንደምታዩት ቤት እየገዙ መሸጥም የሪል ስቴት ስራ ነው። እየገዙ መሸጥ አለ። እንደገና ደግሞ የሰው ቤት ህንፃ ወይም አፓርትመንት በውክልና ወስዶ አስተዳደራዊ ስራዎችን መስራት፣ እሱም የሪል ስቴት ዘርፍ ነው። እንዲሁም ህጋዊ የሆነ ድለላ ማሻሻጥ፣ ትላልቅ በጣም luxury ቤቶች የትላልቅ የዓለማችን ባለሀብቶች የሚኖሩባቸውን መንደሮች የሚገነቡ ትላልቅ የሪል ስቴት ኩባንያዎች አሉ። የእነዛ ሪል ስቴት ኩባንያዎች የገነቧቸውን ቤቶች በውክልና ወስዶ ማሻሻጥና ኮሚሽን መውሰድ፣ ብድር ማመቻቸት፣ ማማከር፣ ኢንሹራንሶች ማመቻቸት፣ even ጽዳት ጭምር ትላልቅ ህንፃዎችን ሰማይ ጠቀስ ዱባይ ላይ ያሉ ሰማይ ጠቀስ ህንፃዎችን ጭምር እነዚህን እዚህ ጋር የምትመለከቷቸውን ዘርፈ ብዙ ስራዎች ነው የሚሰሩት። እና ሪል ስቴት ስንል የሆኑ ቤቶች እየገነቡ ለተጠቃሚ መሸጥ ብቻ አይደለም። እና እነዚህን ሁሉ ስራዎች ባለፉት 28 ዓመታት ሲሰራ የነበረ company ነው ማለት ነው። ከወርክ ዞን መፈጠር በፊትም የነበረ ቢዝነስ ነው ማለት ነው። እንግዲህ በዚሁ አጋጣሚ የምነግራችሁ አንድ ነገር ምንድን ነው? ቢዝነሱን እየገባንበት ነው። ቢዝነሱን እንደሆነ እየነገርኳችሁ ቢዝነሱን ብትወዱትና join ብታደርጉ በዚሁ በሪል ስቴት ዘርፍ የመጣልን ጠቀሜታ ምን አለ? ከዚህ company ጋር እየሰራ በምንም ፓኬጅ ጀምሮ በምንም ከዱባይ ቤት መግዛት ፈልጋለሁ የሚል ፍላጎት በውስጣችን ቢያድርብን በቀላሉ በወርክ ዞን አማካኝነት ለ member ኦቹ የተደረገ ልዩ offer አለ። ያም offer ምንድን ነው? ከዚሁ ከወርክ ዞን ከሚባለው company የሰራነውን ገንዘብ ተጠቅመን ቤት መግዛት ብንፈልግ ያለምንም ቅድመ ሁኔታ የቤቱን 10% መክፈል የሚያስችል ገንዘብ አካውንታችን ላይ ይኑረን እንጂ 90% ኡን ባንኮች እንዲያበድሩን connection ስለፈጠረ ድርጅቱ 90% ኡ ብድር ተሸፍኖን 10% እኛ ከዚህ ከፍለን የቤት ባለቤት የምንሆንበት እና በረጅም ጊዜ ክፍያ እዳውን ከፍለን ቤቱን ባለቤት የምንሆንበት፣ ግን ስንከፍል እጅ በእጅ ነው። ወዲያው ግን 10% እንደከፈለን ቤት የምንረከበው ማለት ነው። እና ያም እድል በዚሁ በሪል ስቴቱ ዘርፍ የተመቻቸ ነው ማለት ነው። ሶስተኛውና ሰፊው የሚሰሩበት ስራ የ online trading ዘርፍ ነው። እንግዲህ trading አንድ ነገር ዋጋው ሲቀንስ ገዝቶ ሲጨምር መሸጥ በቀላሉ ልንለው እንችላለን። ሰፊ ነው፣ ግን በቀላሉ መግለጽ ያ ነው የሚያስችለው። ምንም ነገር ገጠር ውስጥም ጭምር እህል ሲወጣ ዋጋው ይረክሳል፣ ይገዛል፣ ሲጨምር ይሸጣል። ቡናም ሰሊጥም ምንም አይደለም። ልክ እንደዛው ደግሞ ወደ ኦንላይኑ ዓለም ስንዞር ደግሞ የውጭ ምንዛሬ ዶላር ዋጋው በየቀኑ ይቀንሳል፣ ይጨምራል። ስለዚህ ሳንቲም ቤት ብትሆን የቀነሰችው በቢሊዮን ብገዛት ያቺ ሳንቲም ቤት ፈቀቅ ስትል ብዙ ሚሊዮኖች ነው ትርፍ ይዛ የምትመጣው። ዶላር፣ ፓውንድ፣ ዩሮ ምናምን እያለ የሀገሮች ምንዛሬ ሲቀንስ እየገዛን ሲጨምር መሸጥ፣ ድፍድፍ ነዳጅ፣ ወርቅ፣ የድርጅቶች share እንዲሁም ደግሞ ክሪፕቶ ከረንሲ ቢትኮይንን ጨምሮ በሺዎች የሚቆጠሩ ክሪፕቶ ከረንሲዎች አሉ። በዚህ ጊዜ ዋጋቸው በጣም ይዋዥቃል በየሰዓቱ። ስለዚህ ዋጋቸው ያንን መዋዠቅ እንደ advantage መጠቀም ማለት ነው። ሲቀንስ እየገዛን ሲጨምር መሸጥ እና በጣም ትልቅ ኢንዱስትሪ ነው። እንግዲህ በዚህ ኢንዱስትሪ ውስጥ የ forex market ወይም foreign exchange market የምንለው የዓለማችን ትላልቅ ባንኮችን ጭምር የሚሳተፉበት ነው። በዚህ market ውስጥ ወደ 6.6 ትሪሊዮን ዶላር በ24 ሰዓት ውስጥ ይንቀሳቀሳል ዓለማችን ላይ። ስለዚህ በዛ እንቅስቃሴ ውስጥ ባለ መዋዠቅ open market ነው፣ ማንም ሰው ሊነግድ ይችላል፣ ግን ትልቅ እውቀት ይጠይቃል። ስለዚህ እውቀቱ ኖሮት የሚነግድ ሰው እነዛን የመዋዠቅ advantage ኦች በመጠቀም በጣም ትልቅ ትርፍ በምንም ኢንዱስትሪ ሊገኝ ከሚችል የበለጠ ትርፍ ሊገኝ የሚችልበት ነው። Even ኢትዮጵያ ውስጥ ቁጭ ብላችሁ እውቀቱ ካለ መሰራት ይችላል ሰው። ሌላኛው የ crypto trading እንለዋለን። እንግዲህ ካሉ trading ኦች crypto trading እንለዋለን። ክሪፕቶ ከረንሲ ከቢትኮይን አመጣጥ ጀምሮ ነው የመጣው። ክሪፕቶ ከረንሲ ቢትኮይን ብቻ አይደለም።
ግን የዛሬ 12 ዓመት ገደማ ክሪፕቶ ከረንሲ መጀመሪያ ቢትኮይን የተሰራው እና ከዛ በኋላ የመጡ በርካታ coin ኦች አሉ። ይህ coin ታዲያ በወቅቱ ብዙ ተቃውሞዎች የገጠሙት ቢሆንም፣ ብዙ ነቀፌታዎች የገጠሙት ቢሆንም፣ አሁን ግን ዓለምን እያስማማ ያለ፣ በጣም ትልቅ ሀብት የሚንቀሳቀስበት፣ በጣም በእድሜ ትናንሽ ሀብታሞችን ያፈራ ዘርፍ ነው። ግማሹ የሃይማኖት ሰዎች ኢሉሚናቲ ማለት 66 ማለት፣ ግማሾቹ የፖለቲካ ሰዎች power ኡን ከእጃችን አወጣ አሉት። ምክንያቱም በመንግስት የሚመራ አይደለም፣ የህዝብ ነው ገንዘብ የሚያደርገው እንጂ የ central bank አይደለም። ከዛ ከብዙ ተቃውሞ በኋላ ግን በአሁኑ ጊዜ ቴክኖሎጂ እንደሆነ፣ የቴክኖሎጂ እድገት እዚህ ጋር እንዳበቃው የተረዱ ሰዎች በጣም እየተጠቀሙበት ነው። ስለዚህ ይሄ በ12 ዓመት ውስጥ ከተፈጠረ 12 ዓመት የሞላው ክሪፕቶ ከረንሲ ከ2 ትሪሊዮን ዶላር በላይ በ24 ሰዓት ውስጥ በዚህም ጊዜ ያንቀሳቅሳል። ሰምታችሁ እንደሆነ ራሽያ ነዳጅን ያለ ቢትኮይን አልሸጥም ብላለች። ስለዚህ ከራሽያ ነዳጅ መግዛት የፈለገ ማንኛውም አገር ቢትኮይን ካልከፈለ አይገዛም። ያን ያህል ተቀባይነት ያለው ገንዘብ ነው ላችሁ ፈልጌ ነው። ስለዚህ እሱንም trade ያደርጋል company። ወርክዞን ከመፈጠሩ በፊትም በግላቸው እነዚህ ባለሀብቶች trade ያስደርጉ ነበረ፣ professional trader ኦችን በመቅጠር ማለት ነው። ከእኔ ጋር ናቸዋል። ግልጽ ነኝ እስካሁን? አሁን ወደ ዋናው ጉዳይ ገባሁ። እንግዲህ company ው ይህንን ይመስላል፣ ወርክዞን ይህን ይመስላል፣ አመጣጡ ይህን ይመስላል፣ የሚሰራባቸው ቢዝነሶች ይህን ይመስላል። እነዚህ ቢዝነሶች ከወርክዞን ምስረታ በፊት ባለሀብቶቹ በራሳቸው ገንዘብ ሲሰሯቸው የነበሩ ቢዝነሶች ናቸው። አሁን እንግዲህ ማንኛውም ቢዝነስ ላይ፣ ነጋዴዎችም ትኖራላችሁ እዚህ ውስጥ፣ ማንኛውም ቢዝነስ ላይ system ኡ ከተዘረጋ በኋላ እና ቢዝነሱ እየተሰራ ከሆነ እኛ በመደብንለት ገንዘብ ልክ ትርፉም ይጨምራል። በ100 ሚሊዮንም ስንነግድ የሚመጣው ትርፍ አለ። የምናወጣው ጉልበት፣ ልፋት ምናምን ምናምን ተመሳሳይ ነው። 1 ቢሊዮን ብናደርገውም የሚመጣው ብዙ። ስለዚህ እነዚህ ሰዎች ምን አሰቡ? System ኡ ተዘርግቷል። በጣም አዋጭ ኢንዱስትሪ ላይ ያለ ነው። ቢዝነሳችን እያደገ ነው። በእኛ ሀብት ብቻ ከምንነግድ የብዙ ሰዎች ሀብት እዚህ ላይ እንዲገባ እናደርግና ቢዝነሱን አስፋፍተን እንስራ። ስለዚህ እኛም በጣም ብዙ ጥቅም እናገኛለን። ያንን ገንዘብ ያዋጡ ሰዎች ደግሞ ልክ እንደ አክሲዮን ባለድርሻ ማለት ነው ጥቅም ያገኛሉ ብለው ወርክዞን የሚባለውን platform ሰሩና ለኢንቨስትመንት ይከፍታሉ። ስለዚህ እዚህ ጋር የምትመለከቷቸው የኢንቨስትመንት ፓኬጆች ናቸው። ማንም ሰው በምንም አይነት ሁኔታ ውስጥ ቢሆን፣ በምንም አይነት የ financial status ውስጥ ቢሆን ሊሰራው የሚችል በጣም ቀላል፣ ከ30 ዶላር መጀመር ይቻላል። እንግዲህ ወደ ኢትዮጵያ ብር ብትቀይሩት 2000 ምናምን ብር አካባቢ ነው። በዚህም ጊዜ ከጀበና ቡና ጀምሮ ምንም አይነት ቢዝነስ በ2000 ብር የሚሰራ ቢዝነስ እኔ በበኩሌ አላውቅም። ግን ወርክዞን በዚህ መጀመር ይቻላል። በዚህም ደግሞ ተጀምሮ millions make ማድረግ ይቻላል። ተጨማሪ ትላልቅ ሚሊዮኖች ሳንጨምር እቺን ገንዘብ አባዝቶ ብዙ ማድረግ ይቻላል። እሱን አብረን እንመለከተዋለን። ስለዚህ የ30 ዶላር ፓኬጅ አለ ኢንቨስትመንት 70፣ 100፣ 250፣ 500፣ 1000፣ 3000፣ 5000፣ 7000፣ 10,000፣ እስከ 10,000 ድረስ ማንም ሰው ባለበት በአቅሙ invest አድርጎ ተጠቃሚ መሆን ይችላል ማለት ነው። ስለዚህ ይህንን ገንዘብ ወደዚህ platform ወይም ወደዚህ website register አድርገን account ከከፈትን በኋላ invest ስናደርግ company ው ደግሞ የሁላችንንም ገንዘብ ሰብስቦ ስናስበው 30 ዶላር ለእያንዳንዳችን ትንሽ ናት። በመላው ዓለም ግን ኢንተርኔትን ተከትሎ የትም ሀገር ያለ ሰው የሚሰራው ቢዝነስ እንደመሆኑ መጠን በሚሊዮኖች የሚቆጠሩ ሰዎች 30 30 ዶላር invest ቢያደርጉ ብዙ ሚሊዮን ዶላር እሱ ጋር ስለሚመጣ ትልቅ ቢዝነስ ያሰራል ገንዘብ። ስለዚህ በእኛ ገንዘብ ተሰብስቦ ደግሞ እነዛ ንግዶች ከተነገዱ በኋላ የሚገኘውን ትርፍ ድርጅቱ ያካፍለናል። ስለዚህ ገና አዲስ የተከፈተ ቢዝነስ እንዳለመሆኑ መጠን ትርፎቹ ይታወቃሉ። በ average እነዚህ ኢንዱስትሪዎች ስንት ትርፍ እንደሚያመጣላቸው ድሮም ስለሚያውቁት ምን አደረጉ? ኦዲት ሳንደራረግ በቀን ስንት percent የምናገኝ ስንት percent ም ችግር የለውም። ለእናንተ ግን የኢንቨስትመንታችሁን 1% በየቀኑ ያለ እናንተ ቀጥተኛ ተሳትፎ እንከፍላችኋለን ብለው ቃል ገብተዋል። ስለዚህ 30 ዶላር invest ያደረገ ሰው 0.3 ዶላር በቀን ተከፋይ ይሆናል። ከምን ላይ? ድርጅቱ በነፃ አይደለም የሚሰጠን፣ በእኛ ገንዘብ ተነግዶ ከተገኘው ትርፍ ላይ የእኛ ድርሻ ነው እሱ የድርጅቱ ድርሻ ይላል። ስለዚህ 0.3 ዶላር ይሰጣል። 70 ዶላር ከሆነ 0.7። ስለዚህ አንዳንድ percent ነው። 10,000 ዶላር invest ብናደርግ almost ወደ 700 ምናምን ሺህ ብር አካባቢ ነው አሁን በምንዛሬው። 10,000 ዶላር invest ብናደርግም ያቺ 1% ማለት 100 ዶላር ነው። ስለዚህ እስኪ በ700 ምናምን ሺህ ብር የሚጀመርን ቢዝነስ አስቡትና ከዛ በቀን ስንት ትርፍ ያስገኛል ብሎ ማሰብ ነው። ከዛ ደግሞ ያንን ትርፍ ለማግኘት ደግሞ የኔ ቀጥተኛ ተሳትፎ ያስፈልገዋል አያስፈልገውም የሚለውን ማሰብ ነው። አሁን የምላችሁ እንግዲህ አንዳንድ percent የእኔ ተሳትፎ አያስፈልገውም። እኔ investor ነኝ። ልክ አክሲዮን እንደገዛ ሰው ገንዘቤ ነው ሄዶ ገንዘብን የሚሰራው እንጂ እኔ ሌላ የምሰራው ነገር ከኔ ምንም ነገር አይጠበቅም ማለት ነው። ግልጽ ነው። ስለዚህ ይህ አንዳንድ percent እየከፈለኝ ለ200 ተከታታይ ቀናቶቹ አንዳንድ percent ይከፍለኛል፣ ቅዳሜና እሑድን ጨምሮ ያለማቋረጥ። ለ200 ቀን አንዳንድ percent እየከፈለኝ ሄደ ማለት አንድ ሲባዛ 200 200% ሆነ። በ6 ወር ከ20 ቀን ውስጥ እኔ invest ያደረግኩት ገንዘብ ራሱን double አደረገ። ምንም ማለት ሌላ ነገር ሳልሰራ ማለት ነው። በ200 ቀን መጨረሻ ከዚህ ድርጅት ጋር መቀጠል ከፈለጉኝ ኮንትራታችን 200 ብር ነው። በቃ አብሬ መቀጠል ከፈለጉኝ ከተከፈለኝ ገንዘብ ላይ ካገኘሁት ላይ የተወሰነውን amount invest አድርጌ ሌላ የ200 ቀን ኮንትራት መግባት መብቴ ነው። አይ በቃኝ ካልኩ agreement ኣችን double ማድረግ ነበር፣ double ሆነ፣ ወደ ቤቴ በቃ simple ነው። ግልጽ ነው አይደል? ይሄ አንደኛው ነው። ሌላኛው አሁን ከዚህ በኋላ የማወራችሁ ነገር በፍላጎት ላይ የተመሰረተ ነው። ሁሉም Work Zone join ያደረገ ሰው እንዲሰራ የሚገደደው ስራ አይደለም። ግን ደግሞ ብንሰራው በጣም ትልቅ ገንዘብ የምናገኝበት ስራ ነው። እሱ ምንድን ነው? ማስተዋወቅ። ይህ ድርጅት እንግዲህ እንደምታውቁት $30 ፓኬጅ ያደረገው $30 ብቻዋን ብትመጣ በጣም ብዙ ጥቅም ታመጣለች ብሎ አይደለም። ብዙ ሚሊዮን ሰዎች 30 30 ዶላር invest ቢያደርጉ፣ 10 10 ሺህ ዶላር invest ቢያደርጉ ብዙ ሀብት ይሰበሰባል ብሎ ነው። ያንን ለማድረግ ደግሞ ብዙ investor ጋር መረጃው መድረስ አለበት። መረጃውን ደግሞ ብዙ investor ኦች ጋር ለማድረስ ደግሞ የተለያዩ ማስታወቂያ መንገዶች መጠቀም ያስፈልጋል። ከነዛ የማስታወቂያ መንገዶች ደግሞ mouth advertisement በቴሌቪዥን እና በ social media ላይ ከሚተዋወቀው በላይ የመታመንም ሰዎች ጋር በቀላሉ የመድረስም አቅሙ ከፍ ያለ ነው። ይህንን ስለተረዳ ድርጅቱ ለማስታወቂያ ምንም አይነት ነገር በጅቶ ለሚዲያዎች ሳይከፍል እኛው የእሱ investor ኦች የተጠቀምንበትና ያየነውን ነገር ለሌሎች ሰዎች በመንገር ድርጅቱ እንድናስተዋውቅና ለሌላ የማስታወቂያ መንገዶች ሊበጅተው የሚችለውን ገንዘብ ለእኛ ኮሚሽን አድርጎ ይከፍላል። ያ ማለት invest የተደረገውን almost ወደ 30% የሚሆነውን ገንዘብ ለማስታወቂያ purpose ይጠቀመዋል ማለት ነው። ስለዚህ direct bonus ማለት እኔ በሰራሁት ማስታወቂያ ሰላምን ብጋብዛት ሰላም ስንት አማራጭ አላት? ሁለት አይደል? ካልጠቀማት ትተዋለች፣ ከጠቀማት ትጠቀምበታለች። አረ እኔ ምንድን ነው ያደረግኩት? እሷን አላስገባዋትም። ለእሷ መረጃዋን ያስተላለፍኩት። ማንም ማንም አያስገባም። ብዙ ጊዜ ብዙ ሰው ይጠቀመዋል። ሰው ማስገባት ምናምን የሚሉት ነገር አለ። ማንም ማንም ወዴትም የምናስገባው ነገር የለም። መረጃ ለሆነ ሰው እነግራለን። ሰውየው መጠቀም አለመጠቀም መብቱ ነው። ስለዚህ ሰላም መረጃውን ከወደደችውና ከተጠቀመች ማነው መረጃውን ያደረሳት? እኔ። ስለዚህ ለሰራሁት ማስታወቂያ ድርጅቱ በዚህ መሰረት ኮሚሽን ይከፍለኛል። እሷ $30 ከሆነ invest ያደረገችው 6% ነው። $70 ከሆነ invest ያደረገችው 6% ነው። $100 ከሆነ 7% ነው እያለ እየወረደ ሄዶ $10,000 invest ብታደርግ 12% ይከፍለኛል ማለት ነው። ይሄ በእሷ አቅምና በእሷ ውሳኔ ላይ የተመሰረተ ነው። ስለዚህ ቢዝነሱን ወደው ኪሷም አሪፍ ሆኖ፣ ምክንያቱም ትልቅ invest ያደረገ ትልቅ ስለሚያገኝ፣ $10,000 invest ላድርግ ብትል እኔ አንድ ብር አላወጣሁም ለእሷ በአፌ መረጃውን ከመንገር ውጭ፣ ግን almost ወደ 90,000 ብር የቀረበ ኮሚሽን በአንድ ጊዜ ማስታወቂያ ልናገኝ እንችላለን። ይህ direct bonus ነው። ስለዚህ ሁሉም የ Work Zone member ማስታወቂያ እንዲሰራ አይገደድም። ቢሰራ ግን daily ከሚያገኘው 1% ተጨማሪ ኮሚሽን ያገኛል ማለት ነው። ግልጽ ነው። ሌላኛው referral system አለ። ያ referral system ደግሞ ምንድነው? Mouth advertisement እንደመሆኑ መጠን አንዱ ከአንዱ እየሰማ፣ አንዱ ለአንዱ እየነገረ፣ አንዱ ለአንዱ እየነገረ ስለሚስፋፋ፣ በዛ ውስጥ ደግሞ መረጃ በምናስተላልፍበት ጊዜ እንደ team የመተጋገዝና መረዳዳት ስላለ በመረዳዳታችን ደግሞ የምናገኘው ተጨማሪ indirect የሚባል ቦነስ አለ። እኔ ሰላምን ነው የጋበዝኳት። ሰላም ሁለት አማራጭ አላት። እኔ investor ነኝ፣ ለማንም አልናገርም፣ በቃ ገንዘብ ይቁጠር double ይሁንልኝ ማለት መብቷ ነው። አይ ደግሞ እንዳንተ እኔም ደግሞ ለእህቴ ወይ ለጓደኛዬ ላስተዋውቅና ኮሚሽን ላገኝ ማለት መብቷ ነው። እንደዛ የምትል ከሆነ ከኔ ምን ይጠበቃል? የማውቃቸውን ግብአቶች ለእሷ መስጠትና በደንብ ቢዝነሱን understand እንድታደርገው ማድረግ ይኖርብኛል። ምክንያቱም ያልገባንን ነገር ሄደን ሰው ጋር ስለማናወራ ማለት ነው። ስለዚህ እሷን በደንብ train ባደረግኳትና የማውቀውን እውቀት እሷ ላይ ባጋባው ቁጥር ምን እሆናለሁ? Indirect commission እሷ ስትሰራ ማገኛለሁ። ስለዚህ እሷንና 10 ሰዎች ስፖንሰር ባደርግ ከ10ሩም direct bonus አግኝቻለሁ። እነዛ 10 ሰዎች ምንም ያህል ሰው invest ያስደርጉ፣ ምንም ያህል ሰው ይጋብዙ፣ ከሚመጣው ኢንቨስትመንት 4 4% ኮሚሽን ተከፋይ ይሆናሉ። ያ indirect bonus እንለዋለን። ስለዚህ በነሰላም በኩል የመጡት ሰዎች እነሱም ሌሎች ሰዎችን በሚጋብዙበት ጊዜ ያ indirect second level ይባላል፣ 3.5% ያገኛል። እነሱም ሌሎች ሰዎች ሲጋብዙ 3%፣ 2.5፣ 2.25 እያለ እስከ 10ኛው generation ድረስ ወደ ታች ይወርዳል። 1% ስታዩት በጣም ትናንሽ ነው። Percent ኡ እያነሰ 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 ነው የሚሄደው። ግን በጣም ከብዙ ሺህ ሰው ነው ያንን ኮሚሽን የምታገኙት እና በጣም ሳንቲም ቤት የሚመስል ምናምን ምናምን ሲመጣ ግን ከብዙ ሺህ ሲሆን ብዙ ነው። እነዛን ሰዎች እናንተ አታውቋቸው። Even እናንተ አምስት ሰው ስፖንሰር ብታደርጉና አምስቱ አምስት ስፖንሰር ቢያደርጉ፣ እነዛ አምስት ስፖንሰር ቢያደርጉ፣ ቁጭ ብላችሁ calculation ብትሰሩ እዚህ 10ኛ level ላይ 48 ሚሊዮን ሰው ይመጣል። 48 ሚሊዮን ሰው አይደለም፣ 1 ሚሊዮን ሰው ቢመጣ እዚህ ላይ 1 ሚሊዮን ሰው ሌላ አውቃቸው ግን ምንድን ነው አንዱ አንዱ ስለሚያውቅ ነው አይደለም። እነዛ አንዳንድ ሚሊዮን ሰዎች 100 100 ዶላር invest ቢያደርጉ በቀላሉ 10,000 የሚያደርግ አለ፣ ሺህ ምንም ያደርጋል። 100 100 ዶላር invest ቢያደርጉ ስንት percent ነው indirect? 1%። ስለዚህ ከ1 ሚሊዮን ሰዎች አንዳንድ ዶላር ሳገኝ ማለት 1 ሚሊዮን ዶላር አገኘው ማለት ነው። የእኔ ቀጥታ ተሳትፎ ሳይኖርበት እና በጣም ትልቅ ገንዘብ የምናገኝበት ቦነስ ነው። ድርጅቱም ደግሞ አይከስርም። በጣም ትናንሽ ነው የሚከፍለው፣ ግን ከብዙ ሰዎች ስለሆነ ብዙ ገንዘብ የምናገኝበት ነው። ይህን ተከፋይ ለመሆን ግን እኛ invest የምናደርገው ኢንቨስትመንት ይገድባል። $30 invest ያደረገ ሰው ከዚህ ከመጀመሪያው generation በታች ያሉትን ገንዘቦች ተከፋይ አይሆንም። ስለዚህ ወይ በትልቅ መጀመር ነው ወይ ደግሞ በትንሽ የጀመረ ሰውዬ team ኡ እየበዛ በሄደ ቁጥር ማሳደግ ይኖርበታል ኢንቨስትመንቱ ማለት ነው። $70 invest ያደረገ ሰው ከሰከንድ፣ $100 ያደረገ ከ third እያለ እስከ ሁሉም generation እስከ 10ኛው ለማግኘት ከፈለግን የ10,000 ኢንቨስትመንት ሊኖረን ይገባል ማለት ነው። ሶስተኛው ከዚህ company የምናገኘው bonus team income bonus ይባላል። በቀላሉ ወደዚህ ቢዝነስ የጋበዙንን መልካም ሰዎች thank you ብለን የምናመሰግንበት ቦነስ ሊሆን ይችላል። ምክንያቱም ገንዘብ ከዚህ system ላይ withdraw በምናደርግበት ጊዜ ድርጅቱ 5% የ withdrawal fee ይቆርጣል። ምንም ገንዘብ withdraw እናድርግ ምንም ገንዘብ ብዙ ድርጅቶች ላይ የተለመደ ነገር tax ይሉታል፣ የተለያየ ነገር ይሉትና ወስደው ለ administration issue ይጠቀሙታል፣ ለዛ ወጪ ይጠቀሙታል። ይሄ ድርጅት ግን ለራሱ አይወስደውም። እኔ withdraw ባደረግኩኝ ቁጥር 5% ኡ ከኔ ይቆረጣል። ከኔ የተቆረጠው 5% እኔ ወደዚህ ቢዝነስ ለጋበዘኝ ሰውዬ ቦነስ ተብሎ ይሰጠዋል። ስለዚህ ባወጣው ቁጥር እያመሰገንኩት ነው ማለት ነው። ስለዚህ መልካም ግንኙነት ይኖራል። ከዛ እኔም የጋበዝኳቸው እና አሌክስ እና ሌሎች ሰዎች directly በእኔ ቀጥታ፣ indirect ኦቹ አሉ፣ withdraw ባደረጉ ቁጥር 5 5% አገኛለሁ። ያ ማለት እኔ ለእነ አሌክስ በየቀኑ አንዳንድ ሚሊዮን ዶላር withdraw ቢያደርጉ በጣም ደስ ይለኛል፣ 5% የኔ ስለሆነ። ስለዚህ እነሱ ደግሞ አንዳንድ ሚሊዮን ዶላር እንዲያገኙ ታትሬ እነሱ መርዳት አለብን። ስለዚህ በጣም ጥሩ ትስስርና ጥሩ መልካም ግንኙነት እንዲኖር ያደርጋል ማለት ነው። ይሄ ግልጽ ነው። ሌላኛው ማየት የሚገባብን ነገር ወርክ ዞን ለምን እንመርጠዋለን? ወርክ ዞን ከነከሌና ከነከሌ በምን ይለያል? አሁን ይከፍላል፣ በቃ ምርጥ ነው፣ ሚሊዮን ያስገኛል ምናምን ምናምን ስላለን አይደለም። ለምንድን ነው ወርክ ዞን የምንመርጠው? ብዙ የ online investment platform ኦች እንሰማለን። እንደዚህ ብታስገባ እንዴት ታገኛለህ፣ እንዴት ታገኛለህ የሚሉ ይኖራሉ። ግን ወርክ ዞንን እንድንመርጥ የሚያደርጉን ምክንያቶች ማወቅ ይኖርብናል። አለበለዚያ ይከፍላል ስለተባለ ብቻ የከፈለ ቦታ ላይ አይደረግም። አይደል? ያምናል ስለተባለ ላይ አይደረግም። ስለዚህ በምክንያት ማወቅ ነው። ወርክ ዞን እንደነገርኳችሁ አንደኛ ዱባይ ነው ያለው፣ የሚታወቅ ሀገር፣ ማንም ሰው ሄዶ check ማድረግ የሚችልበት ሀገር ላይ ያለው። የተሰማራበት ቢዝነስ physical የሆነ የሚታይ ቢዝነስ ላይ real estate ላይም ተሳትፏል። ሌላኛው ቢዝነሱ እየሰሩት ያሉት ቢዝነስ ከዚህ platform መምጣት ጋር አብሮ የመጡና እየተሞከሩ ያሉ አዲስ ቢዝነሶች አይደለም ይሄ company እየሰራ ያለው። ከዚህ በፊትም ረጅም ዓመት የተሰሩ ቢዝነሶች አዋጭነታቸው የተረጋገጠላቸው ቢዝነሶች ላይ እየሰራ መሆኑ ይህንን ድርጅት ለየት ያደርገዋል። ከዛ ውጭ የሚከፍለው daily dividend በጣም የተጋነነ አይደለም። 3%ም 5%ም 7%ም የሚከፍሉ ይኖራሉ። ስለዚህ መክፈል ያቅታቸውና ብዙ ጊዜ አንድ ቀን አይደለማ የሚከፍለው፣ ለአንድ ሰውም አይደለም፣ በሚሊዮን ለሚቆጠር ሰው ስለሚከፍል እየከበዳቸው ብዙዎቹ ይከስራሉ። 1%ቷ ትንሽ ነው በ trading ስለሆነ 1% በ24 ሰዓት ውስጥ የማያስገኝ ብዙ ኢንዱስትሪ አለ። ኢንዱስትሪውን መርዳት ያስፈልጋል። ግን ለ trading በጣም ቀላል ነው። ስለዚህ ትንሽ ስለሚከፍል ረጅም ጊዜ ሳይከብደው መቀጠል እንዲችል ያደርጋል ይሄ company። ሌላኛው ደግሞ በ promotion የሚከፍለን ኮሚሽን በጣም የተጋነነ አይደለም። ስለዚህ ገንዘባችን በቀጥታ ወደ ኢንቨስትመንቱ ተሸራርፎ ሳያልቅ፣ እዚሁ ኮሚሽን ሆኖ distribute ሆኖ ሳያልቅ ወደ ኢንቨስትመንቱ መድረስ ይችላል።
ሌላኛውና ዋነኛው ይሄ የ pyramid structure ያለው binary የሚባል system አይጠቀምም። Unilevel የሚባል system ነው የሚጠቀመው። ስለዚህ ግራ ቀኝህን እንደዚህ አድርግ፣ አሟላው፣ በዚህ ጎደለ፣ በዚህ አጭር ሆነ፣ በዚህ ረዘመ ምናምን የሚባል አይነት ነገር የለም። ስለዚህ እስከ 10ኛ level ብቻ ነው የሚከፍለው። ሚሊዮን level ወደታች ቢኖር አይከፍልም። ያ ማለት ምንም ብልጥ ነኝ በቃ በጣም ተራቅቄያለሁ ያለ ሰው ቢመጣ system ኡን እጁን ጠምዝዞ በጣም ብዙ ገንዘብ በማስወጣት ሊያከስር አይችልም ማለት ነው። ስለዚህ fixed የሆነ ወጪ ያለበት system ኡን እኛ ራሳችን ቁጭ ብለን ስንት ያወጣል ስንት ያስገባል ብለን ኦዲት ማድረግ የምንችለው ግልጽ system ይጠቀማል። ሌላኛው ይህን company ለየት የሚያደርገውና እንድንመርጠው የሚያደርገው የክፍያ ስርዓቱ ነው። የዚህ company የክፍያ ስርዓት Tether የሚባል ገንዘብ ነው የሚጠቀመው። ዲጂታል የሆነ ገንዘብ ነው። Tether ወይም USDT ብለን እንጠራዋለን። US dollar አይደለም፣ USDT ዲጂታል ገንዘብ። ይሄ ዲጂታል ገንዘብ ግን ዓለም አቀፍ value የአንድ US dollar እና የአንድ Tether ዋጋ እኩል ነው ዋጋቸው፣ ዓለም አቀፍ ዋጋቸው ማለት ነው። ስለዚህ ዲጂታል የሆነ ገንዘብ ነው። እንደ ሌሎቹ ክሪፕቶ ከረንሲዎች ቅድም እንዳልኳችሁ ዋጋው ሲወርድ ይገዛል፣ ዋጋው ሲጨምር ይሸጣል እንዳልኳችሁ ዋጋው አይዋዥቅም። ከዶላር ጋር ትስስር ስላላቸው ቋሚ ነው ዋጋው። ስለዚህ በሱ መጠቀሙ ይህን ድርጅት ለየት ያደርገዋል። ለምሳሌ በቢትኮይን ቢሆን የሚከፍለው እኛ ቢትኮይኑን ዛሬ ማታ ልከንለት ሌሊቱን ወድቆ ቢያድር ዋጋው ኪሳራ ሊመጣ ይችል ነበር። ይሄኛው ግን እንደዚህ የማይዋዥቅ ገንዘብ ነው። እንደገና ደግሞ ለመላኪያ የምንከፍለው ገንዘብ በጣም almost ነፃ ሊባል በሚችል ደረጃ ነው ለመላላክ የምንችለው። ድንበር የሚይዘው ነገር የለም። ፈጣን የ payment መንገድ ነው። እነዚህ ይጠቀማል። ሌሎቹ ለየት የሚያደርገው ይህን company እንድንመርጥ የሚያደርገው በተለያዩ ሀገሮች ላይ እንደ ህጋዊ company registered አድርጎ በመስራት ላይ ይገኛል። እነ ኬንያ፣ ደቡብ ሱዳን፣ ኡጋንዳ፣ ናይጄሪያ፣ ካሜሮን፣ ፓኪስታን፣ እንግሊዝ እነዚህ ሀገሮች ላይ registered አድርጎ በሚሰራበት ጊዜ፣ license ኡን በሚያወጣበት ጊዜ ባለቤቶቹ ፓስፖርታቸውን አስመዝግበው ለህግ ራሳቸውን አጋልጠው ተደባብቀው የሆነ ሰው ልከው ያ ሰው አይደለም የሚከፍተው። ስለዚህ ራሳቸውን ያጋለጡና የምናውቃቸው ናቸው። ያው ወደ ቢዝነሱ ስገቡ በአካልም ታያቸዋላችሁ። ቢያንስ በ Zoom በየሳምንቱ CEO ውንም የዚህ company ባለቤቶችም ብዙ ጊዜ ወጥተው ያናግሩናል እና በጣም ቅርብ የሆኑ ሰዎች ናቸው። እኛ ያው እንደ አጋጣሚ ዱባይ ሄደን በአካል በተደጋጋሚ ስላገኘናቸው አይተናቸዋል ሰዎቹ። ሌላኛው ማወቅ የሚጠበቅብን ነገር terms and conditions መሰረታዊ ማወቅ የሚጠበቅብን ነገሮች ናቸው። 6 ወር ነው። ለ6 ወር ከ20 ቀን ኮንትራቱ ይቆያል ማለት ገንዘባችንን ምንም ነገር ሳናወጣ ዛሬ ያስገባነውን ገንዘብ የዛሬ 6 ወር ከ20 ቀን ነው የምናየው ማለት አይደለም። የቆጠረልንን ገንዘብ ከስር ከስር minimum limit ቢኖረውም ያ minimum limit ጋር ስንደርስ ከስር ከስር ወጪ እያደረግን ለግል ጉዳዮቻችን መጠቀም ከፈለግንም reinvest ማድረግ መብታችን ነው የሚሆነው። ስለዚህ እንደየ package ኣችን minimum limit ኡ ይለያል። Maximum ምንም አይነት limit የለም። $30 ኢንቨስትመንት ያለው ሰው $20 ሲሞላለት account ኡ ላይ የቆጠረው ገንዘብ በቦነስም ይሁን በ daily profit sharing የሚሆን ብቻ $20 account balance ኡ ላይ ሲቆጥር ወጪ አድርጎ መጠቀም ይችላል። $70 ከሆነ ኢንቨስትመንታችን 35፣ 100 ከሆነ 50፣ 250 ከሆነ 75 እያለ ወደ ላይ ይሄዳል። አንድ ሰው ለምሳሌ $10,000 invest ቢያደርግ በቀን 100 አይደል የሚያገኘው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ 10 ቀን ሲቆጥርለት $1,000 ይቆጥርለታል። ስለዚህ $1,000 ሲሞላ ያንን ገንዘብ ከ system ኡ ላይ አውጥቶ መጠቀም ይችላል። በየ10 ቀኑ በወር ሶስት withdraw ማድረግ ይችላል። ምንም ባይሰራ፣ ቢሰራ $1,000 ሞልቶለት በየቀኑ፣ እኔ ለምሳሌ በየቀኑ withdraw አደርጋለሁ። ምክንያቱም አንዳንድ ሺህ ዶላር ስለሚሞላልኝ በኮሚሽንም ስለማገኝ፣ ስለዚህ 10 ቀን መጠበቅ አይጠበቅብኝም። ብቻ minimum ኡ ላሟላ። ከኔ ጋር ናችሁ? ሌላኛው ይህን ገንዘብ ከ system ኡ ላይ ማውጣት የምንችልባቸው ሁለት መንገዶች አሉ። ስለዚህ በመረጥነው መጠቀም የራሳችን መብት ነው። ግን ገንዘብ አሁን የብዙዎቻችን ጥያቄ እንዴት ነው ገንዘቤ መልሼ የማወጣው? እንዴት ነው ባንክ ላይ ገንዘቡን የማየው? በኢትዮጵያ ብር ነው የምፈልገው የሚል ሰው አለ። ምክንያቱም በ USDT ሄዶ ካፌ ማኪያቶ መጠጣት ስለማይቻል እኛ ሀገር ማለት ነው። ሌላ ሀገር እንኳን ይቻላል። ስለዚህ ያ ማወቅ ይጠበቅብናል። ገንዘቡን ከ system ኡ ማውጣት የምንችልበት ሁለት መንገዶች አሉ። አንደኛው መንገድ e-wallet ወይም peer to peer እንለዋለን። Peer to peer ማለት የ Work Zone member ኦች እርስ በርስ እዛ account ኣቸው ላይ ያለውን ገንዘብ የሚሻሻጡበት መንገድ ነው። ብቸኛው ግን አይደለም። እንደ አማራጭ ቀለል ስላለ ነው እኛ የምንጠቀምበት። ለምሳሌ እሷ አሁን join ማድረግ ብትፈልግ እና የእኔ account ላይ ከ system ኡ ላይ withdraw ያላደረኩት ገንዘብ ቢኖረኝ፣ $10,000 ከሆነ መግዛት የፈለገችው $10,000 account ላይ ካለኝ እሷ መጀመሪያ invest ለማድረግ account መክፈት አለባት አይደል? ስለዚህ ወደ እሷ account ያን $10,000 ልክ እንደ mobile banking ማለት ነው ስልክላት እሷ ፓኬጅ ትገዛበታለች፣ invest ታደርጓለች። ለእኔ ደግሞ $10,000 ጋር እኩል የሆነ የኢትዮጵያ ብር ትሰጠኛለች። Simple።
የትም ሀገር ሆነ 24/7 ይሰራል። ይሄ ግን ይሄኛው ምንድነው ችግሩ? ወደ system ኡ የሚገባ ሰው ባላገኝስ? ገብቷችኋል? ወደ system ኡ ሰው የሚገባ ባላገኝስ የሚል ጥያቄ ሊመጣብን ይችላል። እዛው ከሆነ የምናሽከረክረው የግድ ወደ system ኡ የሚገባ ሰው ወይ package upgrade የሚያደርግ ሰው ሊያስፈልገን ነበር አይደለም? ግን ድርጅቱ ይህንን ስለሚያውቅ ይሄ ብቸኛው መንገድ አይደለም፣ ቀላል ስለሆነ ብዙዎቻችን እንጠቀምበታለን እንጂ። ይሄ USDT የሚባል ዲጂታል ገንዘብ የራሱ የሆነ ማስቀመጫ ማንቀሳቀሻ ዓለም አቀፍ የ online banking system Binance የሚባል አለ። የትም ሀገር ገንዘብ ልንልክ ልናወጣበት ኢትዮጵያ ውስጥም በፈለግነው platform online ሸጠን በባንካችን ገንዘብ እንዲገባ የምናደርግበት የባንክን system ተከትሎ የሚሰራ ህጋዊ ዓለም አቀፍ Binance የሚባል ድርጅት አለ። ስለዚህ ወደዛ ወደ Binance ኣችን አዘን እንዲወጣልን ማድረግ እንችላለን። ለምሳሌ አንድ ድርጅት ስንቀጠር በአዋሽ ባንክ ይከፈለኝ፣ በዳሽን ባንክ ይከፈለኝ ብለን account ኣችን እናስመዘግብ የለ? እንደዛ የ Binance account ኣችን አስመዝግበን ወደዛ እንዲከፈለን ማድረግ እንችላለን። ከ Binance ላይ ወደ ኢትዮጵያ ብር መቀየር በጣም simple ነገር ነው። እንደ ባንክም እንደምናስቀምጠው ገንዘብ ብናስቀምጥ more እንደውም ያለውን የዋጋ ግሽበት ሳይመታ ገንዘባችን safe ሆኖ እንዲቀመጥ ማድረግ የምንችልበት system ነው። በዛ system ገንዘቡን withdraw ለማድረግ በሳምንት ሁለቴ ሮብና እሁድ ነው የተፈቀደው። ስለዚህ ሮብ ዕለት የወጪ ጥያቄ ያቀረበ ሰው እሁድ ይደርሰዋል። እሁድ ዕለት የወጪ ጥያቄ ያቀረበ ሰው እሁድ ይደርሰዋል ማለት ነው። ሌላኛው እዚህ ጋር የምትመለከቱት investor የሆነ ሰው ምንም ነገር ስለማይሰራ በየቀኑ አንዳንድ percent እየቆጠረለት ለ200 ቀን 200 ይደርሳል ብለናል። Promote የሚያደርግ ሰው በቀን ውስጥ ብዙ ገንዘብ ያገኛል። Daily ው አይቀርበትም። ጠዋት ጠዋት ሲነሳ 1% ኡ account ኡ ላይ ያገኛል። እንደገና አዲስ ሰው ሲጋብዝ direct bonus ያገኛል። እነሱ ሌላ ሰው ሲጋብዙ indirect ያገኛል። እነሱ withdraw ሲያደርጉ 5% ያገኛል። እነዛ ገንዘቦች ሲደመሩ 6 ወር ሳይሞላ ብዙ percent ሊያገኝ ያሰው። ስለዚህ system ኡ ምኑ ላይ ይገድበዋል? ይህን ሰውዬ የኢንቨስትመንቱን 350% እንዲያገኝ ብቻ ያደርገዋል። 6 ወር የሚባለው ታሪክ ይረሳና ይህ ሰውዬ invest ያደረገውን ገንዘብ 350% በሳምንት፣ በ3 ቀን፣ በ15፣ በወር የሚድረስ ልክ 350%፣ 1000 invest ያደረገ ሰው 3500 ሲደርስ ማለት ያን earn ሲያደርግ ኮንትራቱ ይቋረጣል ከዚህ ድርጅት። ስለዚህ ያ ኮንትራት አለቀ፣ በቃ 350% አገኘ ማለት total። ስለዚህ ቅድም እንደነገርኳችሁ ካገኘው ገንዘብ ላይ የተወሰነ amount invest አድርጎ ይሄ ምን advantage አለው? አንደኛ company ው ጋር circulate የሚያደርጉ ገንዘቦች ስለሚኖሩ company ብዙ ሸክም አይኖርበትም እና እየቀለለው ይሄዳል። ምክንያቱም ለብዙዎቻችን ማሳሰብ ያለበት፣ አሁንም እናንተ ማሰብ ያለባችሁ፣ company ው ምን ያዋጣዋል፣ ረጅም ጊዜ አትራፊ ሆኖ መቀጠል ይችላሉ፣ ከኔ በላይ company ው አትራፊ ነው ወይ ብለን ማየት አለብን እንጂ እኔ ስለሚከፈለኝ percentage ትልቅነት ከሆነ የማስበው ያ percentage company ው እየከበደው ከሄደ አደጋ ነው። ስለዚህ more የ company ው ትርፋማነት ነው እኛ ላይ ታስበን የሚገባው፣ አትራፊ ከሆነ ረጅም ጊዜ ስለሚቀጥል ማለት ነው። ስለዚህ ይሄ system company ውን የበለጠ ትርፋማ ሆኖ እንዲቀጥል ያደርገዋል። ሌላኛው ደግሞ በእኛ system ውስጥ ያሉ ሰዎች 350%ኣቸውን ወይም 200%ኣቸውን ጨርሰው reinvest ያደረጉ system ኡ የሚረዳው እንዴት ነው? አዲስ ሰው ወደኛ system እንደገባ ስለሆነ ኮሚሽን ደግሞ እንደገባ እናገኛለን። ወንድሜ በ10,000 ቢሆን invest ያስደረግኩ እኔ ከሆንኩ የጋበዝኩ መጨረሱ አይቀርም አለሚያ ኮንትራት ድጋሚ 10,000 ስገዛ እኔም ድጋሚ 1200 ዶላር አገኛለሁ። 100 ጊዜ ብገዛ 100 ጊዜ ያገኛል። እኔ ግን አንድ ቀን ነው መረጃውን የነገርኩህ። Maybe ደግመን ላንገናኝ እንችል ይሆናል እንደዚህ አብረን እንስራ ካላለ። ስለዚህ ከዚህ ሁሉ ሰው ቅድም ከነገርኳቸው 1 ሚሊዮን ሰው 350%ኣቸውን በጨረሱ ቁጥር የማገኝ ከሆነ ምን ያህል crazy money ወደኛ ሊመጣ እንደሚችል መገመት ይቻላል። ሌላኛው profit sharing በየቀኑ የሚቆጥርልን 1% ዛሬ invest ካደረግን ከነገ ጠዋት ጀምሮ መቁጠር አይጀምርም። ለ5 ቀን በእኛ ገንዘብ እስከሆነ ድረስ ተነግዶ ትርፉ የሚሰጠን ለ5 ቀን የእኛ ገንዘብ ሄዶ ወደ ንግዱ ውስጥ ገብቶ ትርፍ ማምጣት እስከሚችል አይከፈለንም 1%። ያ ማለት ግን ሰዎች ስፖንሰር ካደረግን ኮሚሽናችን እንደተጠበቀ ነው፣ ይከፈላል። Profit sharing ግን ከስድስተኛው ቀን ጀምሮ ነው የሚጀምረው። ከዛ በኋላ ለአንድም ቀን አይቋረጥም። ግልጽ ነው። ስለዚህ any support ከፈለጋችሁ፣ የ company website check ማድረግ ከፈለጋችሁ www.workzone.com አለ። ኢሜል ላይ info@workzone.com ብላችሁ ኢሜል መጻፍ ትችላላችሁ። Support ብትጽፉ account ከከፈታችሁ በኋላ ከ48 ሰዓት ባልበለጠ ጊዜ ውስጥ ምላሽ ማግኘት ይቻላል ማለት ነው። እንደ እድል ሆኖ የዚህ company marketing ፕሬዚዳንት የኢትዮጵያ ልጅ ነው እና ትንሽ ቀረብ ብለን አንዳንዴ ቅሬታችንን ብሶታችንን ብናሰማ በኢሜል ብቻ ኦንላይን ብቻ ሳይሆን direct ን ባለቤቶቹ ጋር እንዲደርስልን ማድረግ ማስቻላችን more ቢዝነሱን ቀለል ብሎ ደስ ብሎን እንድንሰራ አድርጎናል እና ወርቅ ዞን እንግዲህ ይሄንን ይመስላል። ስላዳመጣችሁ እጅግ በጣም አድርጌ አመሰግናለሁ።